የስትራይድ ኢትዮጵያ 2024 ኤክስፖ የቴክኖሎጂ ፈጠራ ውጤቶችን ለማስተዋወቅና ግብአት ለማሰባሰብ የላቀ ጠቀሜታ ያለው መሆኑን የኤክስፖ ተሳታፊዎች ገለጹ። የስትራይድ ኢትዮጵያ 2024 ኤክስፖ በጠቅላይ ሚኒስትር ዶክተር አብይ አህመድ በይፋ መከፈቱ ይታወቃል። ኤክስፖ በ ICT ዘርፍ ትልቅና ተስፋ ሰጪ ጅምር የታየበት መሆኑን ገልጸው ሁነቱ ለቴክኖሎጂ ፈጠራና እድገት ያለንን ቁርጠኝነት የሚያሳይ ነው ብለዋል። ኢትዮጵያ ወደ ዲጂታል ዘመን በምታደርገው ጉዞ ያላትን አቅምና ምኞት የሚያሳይ መሆኑንም አመላክተዋል። ከግንቦት 10 እስከ 18 ቀን 2016 ዓ.ም በሚቆየው ዓመታዊው ኤክስፖ ሳይንስ በር ይከፍታል፣ ቴክኖሎጂ ያስተሳስራል፣ ፈጠራ ወደፊት ያራምዳል በሚል መሪ ሀሳብ በሳይንስ ሙዚየም ለሕዝብ ክፍት ተደርጓል። ትኩረቱን ሳይንስ፣ ቴክኖሎጂ፣ ፈጠራና ዲጂታላይዜሽን ላይ ያደረገ ስትራይድ ኢትዮጵያ 2024 ኤክስፖ በርካታ የቴክኖሎጂና የፈጠራ ተቋማትን የሚያሳትፍ ነው። የቴክኖሎጂ ውጤታቸውን ይዘው ከቀረቡ ተቋማት መካከል የፐብሊክ ሰርቪስ ትራንስፖርት አገልግሎት ድርጅት አንዱ ነው። አገልግሎቱ ፕሪሚየር ኢትዮጵያ በተባለው የግል የቴክኖሎጂ ተቋም አማካኝነት የሕዝብ ትራንስፖርት በሚሰጡ አውቶቡሶች ላይ የተለያየ አገልግሎት የሚሰጡ ካሜራዎችና ዲጂታል የሂሳብ መቀበያ ካርዶች አዘጋጅቷል። የፕሪሚየር ኢትዮጵያ ቴክኖሎጂ ልማት ስራ አስኪያጅ ሮቤል እቁበ ስላሴ የሕዝብ ትራንስፖርት አገልግሎት በሚሰጡ 410 የፐብሊክ ሰርቪስ ትራንስፖርት አውቶቡሶች ላይ የተለያየ ሚና ያላቸው ስድስት ካሜራዎች መገጠማቸውን ገልጸዋል። ከነዚህ የሰው ሰራሽ አስተውሎት ውጤት ከሆኑ ካሜራዎች መካከል የተሳፋሪዎችና አሽከርካሪዎችን እንቅስቃሴ የሚቆጣጠሩ፣ መረጃዎችን ወደ ማዕከል የሚያደርሱ ስለመሆናቸውም አብራርተዋል። የተሽከርካሪውን የነዳጅ አጠቃቀም በመቆጣጠር ስርቆት እንዳይፈጸም ክትትል አድርጎ የሚያሳውቅ መሆኑንም ገልጸዋል። በኢትዮጵያ ለመጀመሪያ ጊዜ በፕሪሚየር ኢትዮጵያ የተሰራ የወረቀት ትኬትን የሚያስቀር smart card ወይም የሂሳብ መክፈያ ቴክኖሎጂም ተዘጋጅቷል ብለዋል። በመሆኑም የፐብሊክ ሰርቪስ ትራንስፖርት አውቶቡስ ተጠቃሚዎች የወረቀት ትኬት ሳያስፈልጋቸው በ smart ካርዳቸው ላይ ገንዘብ እየሞሉ መገልገል የሚችሉ መሆኑን ገልጸዋል።
እነኚህ bus validator ኦች ዋና ዓላማቸው ምንድን ነው? ይሄ ፕሮግራም የሚደረግ ካርድ ነው። ለእያንዳንዱ ሰው individual ነው፣ unique ነው። ስለዚህ ይህን ካርድ አንብበው ሰውየው በሚሄድበት መንገድ ላይ ያለውን ታሪፍ ይቆርጣሉ ማለት ነው። ለምሳሌ አንድ ሰው ከሜክሲኮ ወደ አራት ኪሎ የሚሄድ ከሆነና 10 ብር ከሆነ ገብቶ ሲያስነካ 10 ብር ይቆርጣል ማለት ነው። በእንደዚህ በማስነካት ይቆርጣል ማለት ነው። በተጨማሪም ደግሞ system ኡ ምን አለው? የተለያዩ የ visual ምስሎች አሉት። ስለዚህ green ከሆነ success ነው ማለት ነው፣ ማለፍ ይችላል። አሁን ግን ደግሜ ሳስነካ error ያሳየኛል። ምክንያቱም አንድ ሰው ከከፈለ በኋላ ወዲያው ደግሞ ቢያስነካ ሊቆርጥበት አይገባም። ስለዚህ ቢያንስ የ30 እና የ45 ሰከንድ duration መኖር አለበት። ያንንም support ያደርጋል። በተጨማሪም ኦዲዮ መክተት ይቻላል። ይግቡ ይውጡ የሚሉ ድምጾችንም ያስገባል ማለት ነው።
የስማርት ሊንክ ፕሮፐርቲስ መስራችና ስራ አስፈጻሚ ዮናስ በየነ ዘመናዊ የህንፃ አስተዳደር ስርዓትን ገቢራዊ ማድረግ የሚችሉ ማበልጸጊያዎችን በማልማት ለህንፃ ባለቤቶች እንደሚያቀርቡ ጠቁመዋል። በዚህም ትላልቅ ህንፃዎችን ገንዘብ፣ ጉልበትና ጊዜ ቆጣቢ በሆነ መልኩ እንዲያስተዳድሩ ከማድረግ ባለፈ ለሚመለከታቸው የመንግስት ተቋማት ትክክለኛና የተሟላ መረጃ ማቅረብ ያስችላል ሲሉም ተናግረዋል። በአከራዮችና ተከራዮች መካከል ግልጽነት በመፍጠር የጸጥታና ደህንነት ችግር እንዳይፈጠር ቀድሞ ለመከላከል ያግዛል ብለዋል።
የተከራዮቻቸውን መረጃ የሚመዘግቡበት፣ ከዛ የክፍያ መረጃዎችን የሚመዘግቡበት እና ከአጠቃላይ ለ management ቀላል የሆኑ ነገሮችን የሚሰራ አይነት system ነው የሚሆንልን ማለት ነው። ለምሳሌ የህንፃ ባለቤቶችም ሆኑ ለመንግስት የሚያስፈልገውንም ማንኛውም ክፍያ ሳይረሳ በወቅቱ እንዲከፈል የተቀላጠፈ ስራ እንዲሰራ ያደርጋል። በተቻላቸው መጠን በፍጥነት ግብራቸውን እንዲከፍሉ ያደርጋል። ከሂሳብ ጋር የተያያዙ ማንኛውም መረጃዎችን በጣም በአጭር ጊዜ ውስጥ ማግኘት የሚችሉበት ሁኔታ ይኖራል እና በጣም ቀልጣፋ አሰራር እንዲሰሩ ያግዛቸዋል system ኡ።
በቅርቡ ስራ ላይ የሚውል ኑግዙ የተሰኘ የ e-commerce ስርዓት በመገንባት ሱቅ ያላቸው ሰዎች በኦንላይን ግብይት የሚፈጽሙበት እድል ፈጥረናልም ነው ያሉት። በመሆኑም የስትራይድ ኢትዮጵያ 2024 ኤክስፖ የቴክኖሎጂና ፈጠራ ውጤቶችን ለማስተዋወቅና ተጨማሪ ግብዓት ለማሰባሰብ የላቀ ጠቀሜታ እንዳለው ተናግረዋል። በዘርፉ ልምድ ያላቸው የሳይንስና ቴክኖሎጂ ተቋማት ሀገራቸውን በትብብር ማሳደግ የሚችሉበትን እድል የሚፈጥር መሆኑንም ገልጸዋል።